አውቃለሁ ይህንን ታሪክ ስትሰሙ አምኖ ለመቀበል እጅግ ትቸገራላችሁ። ነገር ግን ሆኗል፣ ተፈጽሟል። ምንድን ነው ይህ የአስገራሚዎች አስገራሚው ታሪክ? እስከ መጨረሻው አብራችሁኝ ከቆያችሁ ይህን ለማመን የሚከብድ እውነተኛ ታሪክ የምትሰሙት ይሆናል። ለቻናላችን አዲስ የሆናችሁ subscribe ማድረግ እንዲሁም ሁላችሁም ይህን ቪዲዮ like አድርጉ እያልኩኝ አሁን ወደ ታሪክ ያለፍኩኝ። በተለምዶ እንደሚታወቀው ወይም ደግሞ እንደምንሰማው አንድ ሰው ሙሉ ጤነኛ ካልሆነ፣ በተለይም ደግሞ የአእምሮ ጤና የተስተካከለ እስካልሆነ ድረስ ሊፈረድበት ወይም ደግሞ ፍርድ ቤት ፊት ቆሞ ሊከራከር ጠበቃም ሊያቆም አይችልም። ስለዚህም ይመስለኛል አንድ ሰው ወንጀል ከሰራ በኋላ የአእምሮ ጤና ራሱ የሚረጋገጥባቸው ሁኔታዎች አሉ። ዛሬ የምነግራችሁ ታሪክ ግን እንደዚህ ነበር ለማለት ራሱ የማያመችና ግራ ግብት የሚያደርግ የሚያወዛግብ ነገር ግን የእውነትም በተለይም በአውሮፓ ይህ ነገር በእርግጠኝነት ተካሂዷል። ምንድን ነው ይህ ነገር? የእንስሳቶች ፍርድ ቤት ነው። የእንስሳቶች ፍርድ ቤት ስላችሁ እንስሳቶቹ ፍርድ ቤት አቋቁመው አይደለም። እንስሳቶቹ ራሳቸው ሰዎች ወደሚዳኙበት ፍርድ ቤት ሄደው ይዳኛሉ። ከዛም ቅጣታቸውን ይቀበላሉ። አስቡት፣ ከትንንሽ ነፍሳቶች ጀምሮ ትልልቅ እስከምንላቸው እንስሳቶች ድረስ ፍርድ ቤት ሄደው ሰዎች በተሰበሰቡበት ዳኛ በተቀመጠበት ነው ፍርዳቸውን የሚቀበሉት። እነዚህ እንስሳቶች እነማን ናቸው? ምንስ አጥፍተው ነው የተፈረደባቸው? እነዚህ እንስሳቶች የሚፈረድባቸው ከሶስት ተከታታይ የፍርድ ቤት ቀጠሮ በኋላ ነው። ምናልባት እንኳን በአንዱ ቀጠሮ ላይ ያ እንስሳ ሳይቀርብ ከቀረ በሌለበት ይፈረድበታል። የመጀመሪያው የወንጀለኛ እንስሳቶች ፍርድ የተጀመረው በ1315 ዓመተ ምህረት ነው። ይህ ፍርድም የተካሄደው በፈረንሳይ ሀገር ሲሆን ተከሳሹ ደግሞ በሬ ነበር። እናም ይህ በሬ ደብሮት ይሁን ደንብሮ ይሁን አይታወቅም፣ ከበረት ውስጥ ወጣና ወደ ሰው ወደሚተላለፍበት ዋና መንገድ ላይ ነበር ያመራው። ከዛም በኋላ አንድ ግለሰብ አገኘና ወግቶ ገደለው። ዳኛው ቁጭ ባለበት እንደዚሁም ሰዎች በተሰበሰቡበት ፍርድ ቤት ቀረበ። በአንዴ አይደለም የተፈረደበት፣ በአንድ ጊዜ አይደለም፣ እንደነገርኳችሁ ሁለት ሶስት ቀጠሮ አለ። ስለዚህም ይህ በሬ ለሁለቴ ለሶስተኛ ጊዜ ፍርድ ቤት አመላልሰውት ከዛም በኋላ ይህ በሬ በሞት እንዲቀጣ ነበር የተፈረደበት። ፍርዱም ተፈጻሚ ሆኗል። አንዳንድ ጊዜ እጅግ የሚያሳዝነው የሚያወዛግበውና የሚያስገርመው የሰው ልጆች ባጠፉት ጥፋት ነበረ እንስሳቶቹ ላይ የሚፈረደው። ለዚህም ማስረጃ በ1662 ዓመተ ምህረት በአሜሪካ ሚስተር ቦተር የተባለ አንድ ትልቅ የተከበረ የሃይማኖት ሰው ነበር። በጣም ይገርማችኋል። ይህ የተከበረ ትልቅ ሰው ግን ሲያደርግ የተገኘው ወይም ደግሞ ሲያደርግ የኖረውን ለማመን ትቸገራላችሁ። ከአንድ ላም ጋር በበረት ውስጥ ተኝቶ ነበር የተገኘው። ተኝቶ ስላችሁ ዝም ብሎ መተኛት እንዳይመስላችሁ፣ ያው ይገባችኋል አደለ ሲያደርግ የነበረው። ስለዚህ እንደዛ አይነት አጸያፊ ነገር እየፈጸመ ነበረ። ከዛም በኋላ ግን እሱንም ይህችን ምስኪን ላምም ነበር የወሰዷቸው። በመጀመሪያ ግን ለፍርድ ሳይቀርቡ በፊት የሚስተር ቦተር ባለቤትም ተጠርታ ሄዳ ጥያቄዎች ነበር ፖሊሶች ያቀረቡላቸው። ጥያቄዎች በሚያቀርቡ ጊዜ ሚስትየው የተናገረችውን ለማመን ትቸገራላችሁ። ምንድን ነው ያለችው? ይህች ሴት ባሏ የቀረው እንስሳ እንደሌለ ነው፣ ከአሳማ እስከ ቤት ውሻ ድረስ። አስቡት፣ እጅግ ሰቅጣጭና ለማመንም የሚከብድ ታሪክ ነው። እናም ይህ ሰው እነዚህን እንስሳቶች ሁሉ በአጸያፊ ተግባሩ ከላሟ ጋር ተይዞ ወደ ፍርድ ቤት የቀረቡት። እጅግ የሚያሳዝነው ነገር ይህ ሰው የተፈረደበት በጥፋቱ ነው ይበለው። ይህች እንስሳ ግን ምን አገባት? እስቲ እሷ አስቡት፣ እንስሳ ሆና ነው የተፈጠረችው፣ አይምሮ የላትም መቼም። እሱ በፈጸመባት ነገር እሷንም ነበረ የሞት ፍርድ የተፈረደባት። ለማመን የሚከብድም የሚያወዛግብም የሚያሳዝንም ነገር ነው። ስለዚህም ሚስተር ቦተርን እስከ ላሟ በሞት ቅጣት ተፈርዶባቸዋል። ሌላም በአይምሯችን የሚመላለስ ጥያቄ አለ። እንግዲህ በሞት ሲቀጡ በመታነቅ ነው የሚገሏቸውና ሰውየውስ ታነቀ፣ ይህችን ላም እንዴት ነው የሚያንጠለጥሏት? አስባችሁታል? ከዛስ በኋላ ምንድን ነው የሚያደርጓት ከሞተች በኋላ? የፍርድ ሂደቱ ራሱ ምን አይነት ግራ የገባው ዘመን፣ ምን አይነት ግራ የገባቸው ትውልዶች ወይም አስተዳደሮች እንደነበሩ በዚህ መገመት ትችላላችሁ። የሰው ልጅ አስተሳሰብ የት ደረጃ እንደነበር። ገና አልጨረስንም። በጣም አስገራሚ አስገራሚ የሆኑ ለማመን የሚከብዱ የፍርድ ሂደቶችን ትሰማላችሁ። አብረን እንቆይ። ሌላው በጣም አስገራሚ ክስ አንድ አሳማ ከስድስት ትንንሽ ልጆቿ ጋር ነበረ ወደ ፍርድ ቤት የቀረበችው። ለምንድን ነው የቀረበችው? የአንድ ሰው ልጅ ገለዋል ተብሎ ነው፣ ህፃን ልጅ ማለት ነው። ነገር ግን ስድስቱ ልጆቿ በነፃ ሊለቀቁ ችለዋል። ምክንያቱም ህፃኑን የገደለችው ትልቋ አሳማ ወይም እናትየው እንጂ ልጆቿ በወንጀል ውስጥ እንዳልተሳተፉ በምስክሮች በመረጋገጡ የተነሳ ልጆቿ ነፃ ወጥተዋል። ነገር ግን አሳማዋ በሞት ፍርድ ልትቀጣ ችላለች። የመጨረሻ ወንጀለኛ አሳማ ፍርድ የተፈረደበት በ1864 ዓመተ ምህረት በአውሮፓዋ ስሎቬኒያ ነው። በእንስሳቶች የፍርድ ታሪክ ረጅምና አሰልቺ የሆነ የፍርድ ቤት ቀጠሮና መመላለስ የታየበት ፍርድ የማን ፍርድ ነው? መገመት ትቸገራላችሁ። የጢንዚዛዎች ነበር። ጥንዚዛን ወስደው ፍርድ ቤት አቀረቧት። ለምንድን ነው ይህቺ ጥንዚዛ የተፈረደባት? ረጅም ሂደትስ ያስቆጠረበት ምክንያት ምንድን ነው? ፍርዱ እንደሚያመለክተው ሳንጆሊያ በተባለች ከተማ ነዋሪዎቿ በርካታ ጢንዚዛዎችን ነበረ ይዘው ለፍርድ ያቀረቡት። ከዛ በኋላ ግን እንደነገርኳችሁ ፍርዱ በርካታ ዓመታትን ወስዶ ነበር። በመጨረሻም የተደረሰበት ውሳኔ ምንድን ነው? እነዚህ ጢንዚዛዎች በአካባቢው ሊበዙ ወይም ደግሞ የከተማዋን ነዋሪ ከመጠን ባለፈ ሊያማርሩ የቻሉበት ምክንያት ምንድን ነው? የከተማዋ ነዋሪዎች ከሰሩት ኃጢአት መብዛት የተነሳ ፈጣሪ እንደላከባቸው ነው። ስለዚህም ሁሉም ወደ ሃይማኖቱ ተመልሶ ጸሎት እንዲያደርግ፣ እንዲጾም፣ እንዲሰግድ ነበረ የተወሰነው ውሳኔ። እናም በዚህ የተነሳ የከተማዋ ነዋሪዎች ሲጸልዩና ሲሰግዱ እንዲውሉ የተደረገበት ቀንም ነበር። ነገር ግን በጣም የሚገርመው ነገር በኋላ ላይ እንደተጣራው ከሆነ ይህ ነገር ጢንዚዛ ሳይሆን የሰብል ተባይ እንደሚባለው አይነት ነበር። ይህም በወይን ተክል ላይ ጉዳት የሚያደርስ ተባይ እንጂ ጢንዚዛ እንዳልሆነ ነበረ በኋላ ላይ የተደረሰበት ነገር። ጥንዚዛም ሆነ ተባዩን አስቡት፣ ይዘው ወደ ፍርድ ቤት ሄደው ዳኛውን አስቀምጠው ሰዎችን ስራ አስፈትተው ይህ ሁሉ ዓመታት የፍርድ ሂደት አስባችሁታል? በ5 ደቂቃ ፊሊት ሁሉን ነገር ጭጭ ማድረግ ሲችሉ ምን አይነት ዘመን ነበረ? እንደተለመደው ፍርድ ቤቱ በሰው ተሞልቷል። እንደዚሁም ዳኛው ቦታውን ይዟል። ከግራና ከቀኝም ታዛቢዎች አሉ። በቃ የፍርድ ቤቱን ሂደት ለእናንተ አልነግራችሁም። ይሄ ሁሉ ስነ ስርዓት ባለበት ማን የሚዳኝ ይመስላችኋል? ለማመን ይከብዳችኋል። ቁጫጭ ነበር። ይሄ ሁሉ ሰው ተቀምጦ ፍርድ ሲጠባበቅ የነበረው እዚች ቁጫጭ ላይ ምን ይፈረዳል ነበረ። እውነት ለማመን ቢከብዳችሁም ነገር ግን ሆኗል። ይህ ቁጫጭ ምን አጥፍቶ ነው የተፈረደበት ማለታችሁ አይቀርም። አሁን ይህ ቁጫጭ የተፈረደበት ሕፃን ልጅ ፊት ላይ ወጥቶ የሕፃን ልጁን ፊት ቆንጥጦ ከዛም በኋላ ለሞቱ ምክንያት ሆኗል ተብሎ ነው። በአጋጣሚ ይህ ሕፃን ሌላም በሽታ ሊኖርበት ይችላል። እርግጠኛ ነኝ መቼም ቁጫጭ ቆንጥጦት የሞተ ሰው ወይም ሕፃን እኔ እስከ ዛሬ ሰምቼ አላቅም። እስቲ ከሰማችሁ ንገሩኝ። ነገር ግን የተባለው ነገር ይህ ነው። ምናልባት ሌላ ችግርም ኖሮበት ከሞተ ይህ ሕፃን፣ በወቅቱ ግን በሞተበት ሰዓት ላይ ይህች ቁጫጭ ፊቱን ድብን አርጋ ቆንጥጣው ነበረ የሕፃኑን። ከዛም ለሞቱ ምክንያት ሆነች ተብሎ ይሄ ሁሉ ሰው ባለበት ቁጫጯ ወደ ፍርድ የቀረበችው። ጊዜው 1386 ሲሆን በፈረንሳይ ነው። የሚገርመው ነገር ደግሞ እንደዚህ አይነት ለማመን የሚከብዱ ክሶችም ፍርዶችም በወቅቱ የተከናወኑት በፈረንሳይ ነው። ይህቺ ፈረንሳይ የሰለጠነች ሀገር እንደሆነች ነው የምናውቀው አይደል? ከምን ተነስታ ነበር እዚህ የደረሰችው ብላችሁ ራሳችሁን እንድትጠይቁም ያደርጋል። እንደ እድል ሆኖ ሁሉም ምስክሮች ነበር ቁጫጯ ወይም ቁጫጩ ላይ የመሰከሩት ጥፋተኛ መሆኑ ማለት ነው። ምንም አጋዥ አላገኘም። ስለዚህም የቁጫጯ ሕይወት ሊተርፍ አልቻለም። በመጨረሻ ሞት ነበር የተፈረደባት። እጅግ ይገርማል አይደል? ይገርማልም ያስቃልም። ይህችን ቁጫጭ አሁን አንቀው ነው የገደሏት፣ ምን አድርገው ነው የሚለው ጥያቄ በአይምሮዬ ውስጥ እየተመላለሰ ስለሆነ ነው። እናንተስ ምን አሰባችሁ? በ1474 ማን ተከሰሰ ብላችሁ ትገምታላችሁ? ለማመን ትቸገራላችሁ። በ1474 የተከሰሰው ደግሞ አውራ ዶሮ ነበር። ይህ አውራ ዶሮ ምን አጥፍቶ ነው? ወይ ደግሞ ሰው ላይ ጉዳት አደረሰ ወይ ህፃናቶች ላይ የሚል ነገር በአይምሯችሁ ሊከሰት ይችላል። ነገር ግን አይደለም። በሚገርም ሁኔታ ይህ አውራ ዶሮ እንቁላል ጣለ ተብሎ ነበረ የተከሰሰው። አንዳንድ መረጃዎች እንደዘገቡት ከሆነ አውራ ዶሮ ራሱ ልክ እንደ ሴት ዶሮ ሁሉ እንቁላል ይጥላል፣ አይታቀፍም እንጂ በጣም እየቆየ እየቆየ አንዳንድ አውራ ዶሮዎች፣ ሁሉም ሳይሆኑ፣ ትንንሽዬ እንቁላል ልክ እንደ ወፍ በቃ በጣም አነስ አነስ ያሉ ትንንሽ እንቁላሎች ይጥላሉ። ነገር ግን አይታቀፉም እንጂ ማለት ነው። እንደዛ የሚል መረጃ አለ። እስቲ ስለዚህ ነገር የምታውቁት ነገር ካለ ብታሳውቁኝ ደስ ይለኛል። እናም ይህ አውራ ዶሮ በወቅቱ ፍርድ ቤት የቆመበት ምክንያት ትንሽዬ እንቁላል ጥሎ ነው። እናም እንቁላል ቢጥል ምን አስከሰሰው? ልክ ነው፣ ሰይጣን ሰፍሮበታል ማለት ነው። እዚህ እንቁላል ውስጥም መንፈስ ወይም ደግሞ ትንሽዬ ሰይጣን ሊኖር ይችላል ብለው ነው እንግዲህ አውራ ዶሮን በሚገርም ሁኔታ ለብቻው አልነበረም የሞት ፍርድ የተፈረደበት። ጓደኞቹ፣ ወንድሞቹ አውራ ዶሮዎች በተሰበሰቡበት ነበረ የገደሉት። ለምን? ለእነሱም ትምህርት እንዲሆን። አይገርማችሁም? ምን አይነት ዘመንና አስተሳሰብ ነበር? በ1506 ዓመተ ምህረት አሁንም ይህ ክስና ፍርድ የተፈጸመው በፈረንሳይ ነው። የተከሰሱት አይጦች ናቸው። አይጦች ለምን ተከሰሱ? ገብስ አግኝተው በልተዋል ተብለው ነው የተከሰሱት። በጣም የሚገርመው ነገር ግን ከአንድ ጊዜ በላይ ቀጠሮ ተሰጥቶ የፍርድ ውሎ ቢካሄድም አይጦቹ ግን ሊገኙ አለመቻላቸው ነበር። ከዛ በኋላ ምንድን ነው የተደረገው? ዳኛው ለአይጦቹ ጠበቃ ቆመላቸው። ምክንያቱም አይጦቹ መገኘት ባለመቻላቸው እነሱን ወክሎ እንዲከራከርላቸው ነው ጠበቃ የቆመው። ለአይጦቹ የቆመው ጠበቃ ባርሴሎሜዮ ባሳኒ ይባላል። በመጀመሪያው የፍርድ ቤት ውሎ ወይም ቀጠሮ ባሳኒ እንደተናገረው ከሆነ ለምንድን ነው ደንበኞቹ ወይም አይጦቹ፣ እሱን የወከሉት አይጦች ያልቀረቡበት ምክንያት ግልጽ እንዳልሆነ ነበረ የተናገረው። እናም ለዳኛው የጠየቀው ምንድን ነው? ቀጠሮ ለሌላ ቀን እንዲዘዋወር ነበር። በሌላኛው ቀን የሰጠውን ምክንያት ስትሰሙ እርግጠኛ ነኝ በጣም ነው የምትስቁት። ምንድን ነው ያለው? እነዚህ አይጦች በእድሜ የገፉ ናቸው፣ ትልልቅ አይጦች ናቸው። ስለዚህ ይህን ሁሉ መንገድ እንዴት አድርገን ልናመጣና ፍርድ ቤት ፊት ልናቀርባቸው ነው ነበር ያለው። ከዛም በሌላኛው ቀንም አይጦቹ አልቀረቡም ነበረ። ባሳኒ እንግዲህ የአይጦቹ ጠበቃ ከፍተኛ የጭንቅላት ጨዋታ ነበር የያዘው ከዳኛው ጋር። በውስጡም እስቲ ማነው smart፣ ማነው ብልጥ፣ እኔ ነኝ ወይስ አንተ፣ እንተያያለን አይነት ነገር ይመስላል። ከዛም በኋላ የሁለተኛውም ቀን አልመጡም። በሶስተኛው ምንድነው የሰጠው ምላሽ? አይጦቹ ሲመጡ በርካታ ድመቶች ናቸው በሰፈሩ ያሉት። ስለዚህም እነዚህ ድመቶች በሙሉ ቤታቸው ገብተው እንዲቆለፍባቸው አይጦቹ ፍርድ ቤት ደርሰው እስኪመለሱ ድረስ፣ እነሱን ስለሚፈሩ አይጦቹ መምጣት አልቻሉም ነበር ያለው። አስባችሁታል? ፊልም ራሱ ቢሆን የዚህን ያክል የሚዋጣላቸው አይመስለኝም። ነገር ግን በጣም የሚያስገርመው እውነተኛ ታሪክ መሆኑ ነው። ከዛም በኋላ ዳኛው ምንም ማድረግ አልቻለም። ሲጀመርም ጠበቃው ያለው ነገር ልክ ነው። አይጦች ከሆኑ ድመት ይፈራሉ። ድመት ያለበት አይጥ መምጣት አይችልም። ስለዚህም ይህን ፍርድ ትተውታል ወይም ደግሞ cancel አድርገውታል። ባሳኒ እንግዲህ በዛን ዘመን ከነበረው አስተሳሰብ smart የተባለው ሰው እሱ ይመስለኛል። አንድ በአውሮፓ የምትገኝ ከተማ ላይ ደግሞ እስረኞች ለማምለጥ ያስባሉ። ነገር ግን እስር ቤቱ የሚጠበቀው በብዙ ውሾች ነበረ። ከዛም እስረኞቹ ምን አደረጉ? እነዚህ ውሾች እስኪተኙ ድረስ ጠብቀው ከእስር ቤት ወጥተው ነበረ ያመለጡት። ከዛም እነዚህ ውሾች ላይ የሞት ፍርድ ነበር የተፈረደው። ምክንያቱ ደግሞ ኃላፊነታቸውን በአግባቡ ስላልተወጡ ነበር። በ1499 በጀርመን ሀገር ደግሞ አንድ ድብ ነበር ለፍርድ የቀረበው። ይህ ድብ ወንጀል ሰርቷል። ወንጀሉ ግልጽ ባይደረግም ነገር ግን ሳይፈረድበት ቀርቷል። ሳይፈረድበት የቀረው ምክንያት ለምስክርነት የተጠሩት ድቦች ባለመገኘታቸው ነበር። ይህንን ክስ ደግሞ ማመን ትቸገራላችሁ። ጊዜው በ16ኛው ክፍለ ዘመን ሲሆን ማን ይመስላችኋል ለክስ የቀረበው? ቲማቲም ነበር።
ቲማቲም ምን አድርጎ ነው ለክስ የቀረበው ልትሉ ትችላላችሁ። በዚያን ጊዜ ቲማቲም ለክስ የቀረበበት ምክንያት የፍራፍሬ ወይም አትክልት መርዛማና አደገኛ ነው፣ የበላው ሰው ሁሉ ይታመማል ወይ ይሞታል በሚል ነበረ ክስ የቀረበበት። እንደ እውነቱ ከሆነ ግን ቲማቲሙ ምንም አይነት ችግር አልነበረበትም። የተፈጠረው ችግር ግን ከቲማቲሙ ሳይሆን ከሚበሉበት ሳህን ወይም ምግብ ከሚያበስሉባቸው እቃዎች ነበረ። እነዚህን እቃዎች በደንብ ስለማያጸዷቸው ከቲማቲሙ ጋር በሚገናኙ ጊዜ ወደ ሌላ መርዛማ ነገር ይቀየራሉ። ያው የምግብ መመረዝ እንደምንለው አይነት ነገር ማለት ነው። በዚህ ምክንያት ነበር ሰዎች የታመሙት እንጂ በቲማቲሙ የተነሳ አልነበረም። እሺ፣ ቲማቲሙን ከፍርድ ያዳነው ሰው ማን ነው? ጊብሰን የተባለ አንድ አሜሪካዊ ነው። እናም ይህ ግለሰብ ቲማቲምን ከዚህ ክስ ለማውጣት ከባድ ውለታ ውሏል። ምንድን ነው ያደረገው? በትልቅ ቅርጫት ነበር ቲማቲም ያመጣው፣ እያወጣ መመገብ ነበር የጀመረው። ይኸው ምንም ነገር አልተከሰተብኝም፣ ችግሩ ያለው ከራሳችሁ አጠቃቀም እንጂ ከቲማቲሙ አይደለም በማለት የቲማቲምን ከወንጀል ነፃ መሆን ነበረ ይህ ሰው ያረጋገጠው። በጣም ይገርማል። ትልቅ የቲማቲም ባለውለተኛ ነው። ለእኛም ቢሆን ባለውለታችን ነው። ምናልባትም አይታወቅም፣ በዛ ዘመን ቲማቲም ላይ የተመሰረተው ክስ ጸንቶ ቢሆን ኖሮ እስካሁን ቲማቲም ልንበላም ልናይም አንችልም ነበር። ስለዚህም በዚህ ጊብሰን በተባለው ሰው አማካኝነት የቲማቲም ጎጂነት ሳይሆን ጠቃሚነት ተረጋግጦ ቲማቲማችን ከወንጀልም ነፃ ሆና እስካሁን አለች ማለት ነው። እጅግ በጣም የሚገርም ነው። ከዛም በኋላ ሰዎች ቲማቲምን መዝራት፣ መግዛት፣ መመገብ ጀመሩ። ይህ ነው ታሪኩ። ውድ ቤተሰቦች፣ የዛሬው አጃይብ የሚያሰኝ ታሪክ ይህንን ይመስላል። እናንተስ በሰማችሁት እውነተኛ ታሪክ ላይ ምን ሀሳብ አስተያየት አላችሁ? ሀሳብ አስተያየታችሁን እንደተለመደው በ comment መስጫ ሳጥኑ ላይ እንድታሰፍሩልኝ እንዲሁም like እና subscribe አትርሱ እያልኩኝ በሚቀጥለው በአዲስ ታሪክ እስክንገናኝ bye bye።